የህዝባዊ አመጽና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን።
ኪዳነ ማርያም ብቃት አይደለም ብቃትም ማሳየት ነው።
5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ።
አረፋ አስደብቃለሁ ኪዳነ
6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ።
ሄለን አይቦለኩም አይቦለኩም።
10.
ተቀምጦ አረፋ መደፋት አለባቸው።
ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው።
አንቦልኳቸው።
ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን።
ብላቴናው መጣህ እንዴ? በለው በለው ብላቴናው።
አለም ገና፣
አረፋ አስደፍቃለሁ፣ አረፋ አስደፍቃለሁ።
ሆለታ፣
ሴጣኑ ትግሬ።
ቢሾፍቱ፣
እንደውም ዛሬ ፕሮግራም በዝቶብኝ ነው እንጂ 99.9 እንዴት አድርጋችሁ ኮንትራክተር እንደሆናችሁ እነግርሃለሁ።
ናዝሬት፣ ወልቃይት፣ ዳንሻ፣
አረፋ አስደፍቃለሁ።
አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣
ዛሬ ፕሮግራም በዝቶ ነው። ነገ እመጣልሃለሁ። የትግራይ ወጣት እንዴት ሆኖ ሀብታም ሆነ? በምን አይነት ሂሳብ እንዴት ነው የአገር ኢኮኖሚ የወደቀው የሚለውን ይዤልህ እመጣለሁ።
ሐራማያ፣
ለህዝብ አሳውቅሃለሁ። አረፋ አስደፍቃለሁ። ብላቴናው ግድ የለም።
ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣
እንዴት ሀብታም እንደሆናችሁ እነግራችኋለሁ።
ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን።
Ati waan Oromoo dubbachuu maaliif afaan Oromootiin hin kabajju? Dubbachaan jira afaan Oromoo afaan Dhuunfaadhaanis maal gochuun irra jira kana caalaa? Uummanni hundumtuu afaan Amaariffaan ni nagaa. Kanaa jennaan afaan Oromoodhaan dubbannus afaan Oromoodhaan dubbannus tokkuma. Sii galee an dubbachaa jira afaan Oromoodhaanis. ውይ መጣ እንዴ? ውይ ሊቀ ሴጣኑ መጡ። እንግዲህ ኧረ ተው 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 ተው፣ ሊቀ ሴጣኖች፣ ሊቀ ሴጣኑ።
ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣
ስልክ እስክከፍት ድረስ እንዳትደውል ሊቀ ሴጣኖች። ቶሌ ኧረ አስደብቁ አስደብቁ አሉ። ዛሬ ስብሰባ ተቀምጠዋል። ሌላ ሽብር ሊፈጥር አስቀድሜ እነግራቸዋለሁ።
ቡሬ፣
ይሄ ሊቀ ሴጣን ኪሱ ውስጥ ነው ማድረው። እኔ ብላቴናው ኪዳነ አርያ፣ ብላቴናው ባኖስ፣ ብላቴናው ነክር ኪዳነ የአባታችሁ ኪስ ውስጥ ነው ማለት ነው።
ጋምቤላ፣ አቦቦ።
እግዚአብሔርን የአባታችሁ ኪስ ውስጥ። ዛሬ እንደውም እንቅልፍ ይዞኝ ነበር። ደክሜ የተኛሁት።
የዲያስፖራው ተግባርና ኃላፊነት። 1።
እነግርሃለሁ ዛሬ ሴፋ ውስጥ ላይ ሴፋ ውስጥ አባቶቻችሁ የተሰበሰቡት የሽብር ለሽብሩ
ማደራጀት። 2። አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3። ማንኛውንም የህዝባዊ አመጽ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ማቀጣጠል።
ወያኔ 666 ነው። ወያኔ እኮ ማለት ይኸውልሽ ወን ወደ ላይ ገልብጫትና በቆማ ስታቆሚያት ክፍት ስታደርጊ ስድስት ነው።
ገንዘብ በሐዋላ በቀጥታ አለመላክ። 5።
ያን ደግሞ ስገለብያት ስድስት ነች።
ከኢትዮጵያ የሚመጣን የሰይጣን እንጀራ አለመግዛት።
በተፈጥሮ 26 ነች። ወያኔ ማለት ስድስት ማለት 666 ማለት ነው።
6።
ሌላ ነገር የለውም።
ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት።
የሴጣን ሴጣኖች።
ውድ እናት ሀገር ኢትዮጵያ
ወይም ሞት። እቺን ስም እንኳን ወስዳችሁታል።
ሞት።
በጣም ደስ ይላል።
በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም።
እቺ ንግግሬ ወስዳችኋል።
ኢትዮጵያ ለዘላለም በክብር ቶሎሳ ኢብሳ።
ዛሬ ግን ተኝቻለሁ። ቃሌን አፍርቼ ተኝቻለሁ። ዛሬ አልዋሽም።
ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
ዘኔት ዜድ ተይው፣ እኔ አስደፋዋለሁ። ብላቴናው እኔ አረፋ አስደፍቀዋለሁ። ተውት እስቲ አንድ ለተገደሉት ወገኖቻችን ዛሬ ሶኮሩ ላይ ለተገደሉት አንድ የሀዘን እንትን አሰማችኋለሁ፣ የሴናን አሰማችኋለሁ። ለተገደሉት ማለት ነው። ለተገደሉት ወገኖቻችን ዛሬ የተገደሉት ወገኖቻችን ለነሱ ማለት ነው። ለነሱ አንድ ዘፈን ነው እንትን ማሰማችሁ እና Waanin godhee hin beeku ምን እንዳረኩ አላውቅም። ያው ዝም ብሎ ይገሉናል። ይሄ ነው እና ለነሱ ነው፣ ለእቺ ማስታወሻ ለነሱ ነው።
Waanan godheen beeku ilmoon naate gatti
ለተገደላችሁት ወገኖቼ ይህንን ለእናንተ ማስታወሻ ነው። ሰኮሩ ላይ ለተገደላችሁት፣ በትግራይ ወንበዴ ለተገደለው።
Lafa gangalattee otoo siin jirtanii maansaamama jettee Oromiyaan hin boossi lafa gangalattee utuu dhalee qabu waan sababa jettee.
Egaa manni maali? Manni maali yaadalee koo mee maal amantii? Jireenyatti duultee.
Hayyoo koo naaf kennii garaa koo utuu dhiirri jirtu hin sababtu ati koo. Bu'ina yookoo anu si waraana eebbisiina ergii yoo sanirra aanaa. Beela'ee booddee waan nyaatu sabee kan dhuftuutu caalee isan keessa darbee utuu lubbuun jirru maqaan jijjiirrattu kan Finfinnee gabbaa ollutti hin dabartu kan Finfinnee gabbaa ollutti hin dabartu.
Sangaa fardaan loomee, sangaa fardaan loomee, utaalchan gaafatanii, utaalchan gaafatanii, utaalchan gaafatanii. Aadaa ormaan saamamtee, deessee ishee dhabdee, boo'ichan gaafatanii, boo'ichan gaafatinaa. Diinaf jalaa dabee garaatu na gubata, jireenya addunyaa kanaa akkam. Uummanni laata, akka uummanni laata, kan koo dabee rakkata, hormi kuufee bulchata, guddaan garboomuun kuni akka uummanni laata, akka uummanni laata, xiqqootu guddaa bulchaa, guddaan jalaa miidhata, mee keenya kuni maali, maalumaaf nutti hammaata, maaluma gaalaata.
Ilaamee haadha keenya garaan si gubatini yoo duunee nu awwaalta, nu ajjeefne raanta, nu ajjeefne raanta, gumaatu gumaa baasa yoo taanes karra saasa jira tormaaf silaanne hin taanu nama baasa, hin taanu nama baasa.
Okay, ነፍስ ይማር ብለናል። እንግዲህ ለሰማዕታት ነው የሞታችሁት። ሰኮሩ ላይ የሞታችሁት የሰማዕታት ልጆች ናችሁ። ለዛ ሲባል ያው አዝነናል። ሁላችንም ውስጣችንን ይደማል። በየቀኑ ነው የምንገደለው። ዛሬ አዲስ አይደለም ለኛ፣ አዲስ ነገር አይደለም።
የትግራይ ሚሊሻ የአጋዚ ልዩ ኃይል እኛ መግደሉ፣ ደም ማፍሰሱ ለኛ ለሰይጣን መገበሩ ለኛ አዲስ ነገር አይደለም። ይሄ የተለመደ ነገር ነው። ምንም እንትን አይደለም። ያው ደም መስዋዕት እየከፈልክ አጥንትህን እየከሰከስክ ሁሉ ነገር ነው። ነፃነት ስትታገል በነፃነት አይደለም፣ ቤት ድረስም ለምነህ አይደለም። ቤት ድረስ ተቀምጠህ በመለመን ስላልሆነ ያንን ጠንቅቀን ስለምናውቅ እናዝናለን። ሰምተውናል። ይሄንን ነው የምንለው። ስለዚህ እስቲ ወደ መጀመሪያው ርዕሳችን እንግባ። አንደኛው ርዕሳችን ዛሬ ማለት ነው፣ የዛሬው ሶስተኛ ቀን የስራ ማቆም አድማ ዛሬ ነው የሚጠናቀቀው። ዛሬ 11 ሰዓት በኢትዮጵያ ሰዓት አቆጣጠር 11 ሰዓት ተኩል ላይ ነው የሚጠናቀቀው። ከዛ በኋላ መንገዶች ሁሉ ክፍት ይሆናሉ ማለት ነው። እና ዛሬ የሶስተኛ ቀን የስራ ማቆም አድማ በመላው ኦሮሚያ ሙሉ በሙሉ ተግባራዊ ሆነዋል። እንዲሁም ማለት ነው ከጅማ ሰኮሩ ወደ 80 ኪሎ ሜትር እንደሄድ ከሰመንት ሰኮሩ ከተማ ትገኛለች። ጅማ ሰኮሩ ላይ ዛሬ ወደ ከቤት ውስጥ የመቀመጥ አድማ፣ ከስራ ማቆም አድማ ወደ ህዝባዊ አመፅ፣ እንደውም የበለጠ ዛሬ ደግሞ አንገቱን ነው ይኸውልህ፣ አንገቱን እንትን ማስደፋት ሳይሆን ሊቀ ሰይጣን ወያኔን ያኑላ የእንትን መግለጫ ጋጋታ፣ የማስፈራሪያ ጋጋጫ ሰብሮ ማለት ወጣቱ ውጪ ላይ ነው የወጣው። ቪዲዮውን አሰማችኋለሁ። የተናገሩትን ቃል በቃል በአማርኛ ተርጉሜ ጽፌላችኋለሁ። ዛሬም የሚናገሩትን ቃል በቃል እየተረጎምኩ እንትን እላችኋለሁ፣ አሰማችኋለሁ። ስለዚህ ይሄንን ነው የምለው። ሁለተኛው ይሄንን ነው። አንደኛው ርዕስ ይሄን ነው። ሁለተኛው ዛሬ አዲስ አበባ ዙሪያ እንግዲህ በቅርብ ርቀት ላይ፣ አዲስ አበባ ዙሪያ በቅርብ ርቀት ላይ የምትገኘው ጣፎ ከተማ ላይ ትላንትና ምሽት ማለት ትላንትና ምሽት ከምሽቱ 3 ሰዓት ላይ የኦሮሚያ ክልል ፖሊሶች ሶስት የትግራይ ሚሊሻ አጋዚ ወታደሮችን መግደላቸውን ተከትሎ ዛሬም ከእንደገና በዚህ ሰዓት ውጥረት፣ ተኩስ ምናምን አለ፣ የተኩስ ልውውጦች አሉ። እና ትላንትና ማታ ከምሽቱ 3 ሰዓት ላይ ነው የኦሮሚያ ክልል ፖሊሶች የአጋዚ፣ የትግራይ ሚሊሻ አጋዚ ሶስቱን ያነጠፉልኝ። ክብር ይገባቸዋል። ያ ጥይት አጋዚ ወታደር ላይ የተኮሰው ጀግና ነህ አንተ፣ አንተ ጀግና ነህ። ትላንትና ተኩሰ ያንን አጋዚ የገደልከው አንተ የኦሮሚያ ፖሊስ አንተ ጀግና ነህ። ባገኘህ እኔ አንተ ማለት እምሸልምህ ሽልማት ብቻ ሳይሆን ክብር፣ የክብር ሽልማት። ስለዚህ በዚህ ሰዓት ላይ የሚገለን ተበቀለ በመግደልህ በጣም ክብር ይገባል። አንድ የክብር ለሚገባው ክብር መስጠት አለብን። ይሄ የኦሮሚያ ክልል ፖሊስ የትግራይ ሚሊሻ የአጋዚ ልዩ ኃይልን ሶስቱን በመግደሉ ዛሬም እየተተኮሰ ነው ያለው። ድል ለኦሮሚያ ፖሊስ፣ ጣፎ አካባቢ ላለው አሁንም ድል ለነሱ። ስለዚህ ክብር ለሚገባው ክብር እንስጥ ማለት ነው። ይሄ ነው ማለት ነው። ሁለተኛው ማለት ነው። ሁለተኛ ርዕስ ይሄ ነው። ሶስተኛው ሊቀ ሰይጣኑ ወያኔ ማለት ነው። ዛሬ ነው እንግዲህ፣ እቺ ደግሞ ዛሬ የወጣች ነች። የትም ቦታ አላደረሰችም። እቺ ዜና ቁጭ ብላ ኮድ 444 ቁጭ አድርጋ አውጥቷት፣ ላጥ በላ እቺ ነገር በልና ውጪ ላይ ቶሎ በልና ንገር ተብዬ ነው ዛሬ አሁን መጨረሻ ላይ live ልገባ ስል የደረሰችኝ መረንት ነች፣ breaking news ነች። የሊቀ ሰይጣኑ ወያኔ የህዝብ እምቢተኝነት ትግል በአስቸኳይ ጊዜ አዋጅ መቀልበስ ባለመቻሉ ዛሬ ጠዋት ቁልፍ የሆኑትን የደህንነት አባሎችን፣ የወንጀል መከላከልን፣ የመከላከያ ጀነራሎችን በአስቸኳይ ማለት አስቸኳይ ስብሰባ እንግዲህ እንዲቀመጡ ተደርጓል። የተቀመጡበት ቦታ ነጥብ ቦታ ነው የምንነግራችሁ። የተቀመጡበት ነጥብ ቦታ ዛሬ ጠዋት ላይ ይሄ የተሰበሰቡት safe house የሚባል እዛ ላይ ነው የተሰበሰቡት። ነጥብ ቦታውን ድረስ ነው የምነግርህ። እንግዲህ ኪስ ውስጥ መኖርን አየው፣ ብላቴናው አየው፣ አባታችሁ ኪስ ውስጥ መኖሬ እነ ክዳን እያያችሁ ነው። አባታችሁ ኪስ ውስጥ መኖሬ፣ የአባትህ ኪስ ውስጥ ያለውን ዝርዝር ሳንቲም እነግርሃለሁ የምልህ ለዚህ ነው። ይሄን ያህል ይኸውልህ፣ እንዲህ አይነት ልጅ ይኸውልህ፣ እንዲህ ተደራጅተን ያለን እዛው መካከል ላይ አለ። ለዛ ነው የእናንተ ኪስ ውስጥ ዝርዝር ሳንቲም ገብቼ እነግርሃለሁ ብዬ በድፍረት የምነግርህ። እዛው መካከል ላይ ነው ያሉት። እንግዲህ ምን ታመጣለህ? ስብሰባ መቀመጣችሁ ውጭ ላልተናገራችሁ ምን ላላችሁ፣ ዛሬ ጠዋት ነው የተቀመጣችሁ። እንግዲህ ይሄን ያህል ነኝ ማለት ነው እናንተ መካከል። አየህ ግፍ የወለደ ትውልድ እንዴት እንደተደራጀብህ። ይሄንን አረፋ እንደዚህ አድርጌ ያስደፍቃለሁ። እናንተ ራስህ ዛሬ አሁን እንደ ሊቀ ሰይጣኑ ደብረ ጽዮን በጣም ሁሉም እንደምትባሉ አውቃለሁ። እንዴ እንደምትባላሉ በቃ እርግጠኛ ነኝ። እርስ በራስ ከእንደገና በዚህ ቪዲዮ ትገመገማለህ። ይሄ ስብሰባ ውጪ ላይ አልወጣም። ይሄ ስብሰባ ማንም ሰው አልሰማም። ይሄ ስብሰባ በምስጢር ነው የተጠራጠራችሁት። ይሄ ስብሰባ safe house እናንተ ብቻ፣ የአድዋዎቹ ብቻ የሚገቡበት፣ ከአድዋ ውጪ ማንም ሰው የማይገባበት ቤት ነው ይሄ። ስለዚህ ምን አይነት ሽብር ይዛችሁ ልትመጡ ነው? ይሄ ሽብር ምንድን ነው? እኛ አሁን እዛ ላይ የሽብራችሁን የተነጋገራችሁ ነው አልሰማንም። እዛ ውስጥ ግን መሰብሰባችሁን ቀጥታ መረጃው አለ።
ምን ይዛችሁ እንደምትወጡ ደግሞ ይደርሰናል ማለት ነው። ምን ይዛችሁ እንደምትወጡ ነገ ደግሞ ደርስበታለሁ። ዛሬ መቀመጣችሁን ሰምቻለሁ። ምን እንደተነጋገራችሁ አልሰማንም። ምን አይነት ላይ እንደተወያያችሁ አልሰማንም። በብዛት ግን በህዝብ እምቢተኝነት ላይ ነው። ከዛ ውጭ ምንም አታመጣም። ይሄ ነው እንግዲህ ወሬያችሁ። ስለዚህ ማለት ነው ነገ ምን አይነት የሽብር ቀውስ አፈታት ዘዴ ይባላል። አቶ ፋንድያ ገባ እየሰማ ነው። አቶ ፋንድያ ምን አይነት የሽብር ቀውስ አፈታት ዘዴ? እናንተ ሁሌ አንድ ሽብር በተነሳ ቁጥር የሽብር ቀውስ አፈታት ዘዴ ይባላል። የእናንተ ሁሌም ያላችሁ ይሄ በዚህ የተካናችሁ ናችሁ። አንድ ሽብር ሲመጣላችሁ፣ አንድ ቀውስ ሲመጣባችሁ ያንን ቀውስ በመልስ እንደመመለስና በዲሞክራሲ እንደመመለስ በሌላ በሽብር ነው የምትመልሱት፣ በሽብር። ስለዚህ ይሄንን ነገ ሽብር ምን አይነት ሽብር ይዛችሁ ነው የምትመጡት የሚለውን ነገ ይተነተንላችኋል ማለት ነው። ነገ ዛሬ ማታ እርግጠኛ ነኝ መረጃው ይደርሰኛል። ነገ ቁጭ አድርጌ ተነትንላለሁ ማለት ነው። ይሄንን ነው የምልህ። ከሶስቱ ይሄንን ወደ ሶስተኛው እንትን እንላለን። እስቲ ወደ መጀመሪያው ርዕሳችን እንግባ። ሶስተኛው ርዕስ ይሄንን ነው። አራተኛው ያው የታወቀ ነው፣ የህዝብ አስተያየት ነው። ይሄንን ነው የምልህ። እንግዲህ ዛሬ ሶስተኛ እንኳን ደስ አላችሁ፣ ሶስተኛ ቀን በተግባር ዋለ ማለት ነው። ትላንትና ህፃናቶች ወተት የላቸውም ዛሬ ቢቆም ቢባል ራሱ ቄሮ ዛሬ ገትሮ ወደኋላ መመለስ የለም። ህፃናቶቹ ይራቡ ይጠሙ፣ ውሃም ይጥማቸው፣ ውሃም ይጠጡ፣ ወተት ከሌላቸው ውሃ እየጠሙ አንድ ቀን ተርበውም ቢሆን ሶስተኛ ቀን መተግበር አለብናል። በአቋሙ ነው የጸናው። አየው ቄሮ በአቋሙ እንዲህ አይነት ትውልድ ነው። አየህ በአቋሙ ጸንቶ ህፃናቶቹ ይራቡና እንደምንም ብለን ለነፃነታችን ታርጌታችንን እንምታ አለ። ወጣል ዛሬ መላ ኦሮሚያ ላይ ሙሉ በሙሉ ዝግ። እንግዲህ ከተማዎቹን ይኸውልህ ንገረኝ ካልክ ይኸውልህ ልንገርህ፣ ይኸውልህ ዝም ብለህ ስማኝ። እንግዲህ አሁንም ይኸውልህ ስጠራልህ መቼም ትደነግጣለህ። መቼም ይኸውልህ ከካራቆሬ ይጀምራለሁ። ካራቆሬ አለም ገና ምናምን እያልክ ሰበታ እያልክ ማለት ነው። ከዛ በኋላ እንዳለ በመደዳውን እስከ ይኸውልህ ወሊሶን ድረስ አድርጎ ምን ብሎ ሰኮሩ ላይ ደረሰና ሰኮሩ ላይ ሌላ ነገር ተፈጠረልህ። ሰኮሩ ላይ ምን ተፈጠረ? ህዝባዊ አመፅ። እሱ ሌላ በኋላ ላይ እመጣበታለሁ። ሰኮሩ ላይ ለየት ያለ ህዝባዊ አመፅ ተጀመረ እዛ ላይ። ከዛ በኋላ ጅማ ላይ ገባ። ከጅማ አጋሮ በደሌ እያለ መቱ እያለ ቡሬ ድረስ ሄደ ማለት ቡሬ ጋምቤላ ጫፍ ድረስ ማለት እዛ ሙሉ በሙሉ ሶስተኛ ቀን ተግባራዊ ሆነ። እስቲ ወደ ወለጋ እንምጣ። ወለጋም እንደዛው ማለት ነው። ወለጋም እንደዛው ከአስኮ ምናምን ቀጥሎ እስከ ደምቢዶሎ ድረስ ሙሉ በሙሉ ገባ ተግባራዊ ሆነ ማለት እንደዛው ቀጥታ ማለት ነው። እንደውም ወደ አርሲና ወደ ሀረር ደግሞ እንደው ለየት ያለ ነገር ነው ደግሞ በዛ አካባቢ ሙሉ በሙሉ ተግባራዊ ሆነው ቀጥታ ነጋዴዎች መታፈስ ጀመሩ። እያንዳንዱ የአርሲ ውስጥ ያሉት ጉራጌው፣ አማራው፣ ኦሮሞው ሱቅ የነበራቸው ሆቴል ቤት የነበራቸው መታፈስ ከቤታቸው መታፈስ ጀመሩ በአጋዚ ወታደር። ሀረር ላይም እንደዛው ጉራጌው፣ አማራው፣ ወሎዬ ሁሉም ንግድ ቤት ያላቸው ሙሉ በሙሉ ታፈሱ። ታፍሰው መደብደቡላ እንግዲህ አይታችኋል። ለገጣፎ አካባቢ፣ ቡራዮ አካባቢ በቀን ለቀን በዱላ ሲደበደቡላ የታዩበት ፎቶግራፍ ሁላ ታይተዋል። የዚህኛው የአርሲና የሀረር ደግሞ ለየት ይላል። ከቤት ውስጥ አፈኗቸው። ከቤት ውስጥ አፍነው ሙሉ በሙሉ ማለት ነው ቅጣት 10,000 በላይ አስቀምጠዋል። 3 ቀን በመዝጋታቸው ከ10,000 በላይ ቅጣት። አንደኛ ይሄ ነው። ሁለተኛ እያንዳንዱ ደግሞ ለየት ያለ አመለካከት ያላቸው ተብሎ ሲደበደቡ ሲገረፉ የዋሉበት ሰዓት ነው ያለው። ሶስተኛ እያንዳንዱ ሱቃቸው እየታሸገ በአማርኛ በቁበኛ በቁቤ የጻፈ እየታሸገ ነበር የዋለው። እንግዲህ ሀረርና አርሲ ላይ በጣም ለየት ያለ ነበር ዛሬ ትዕይንቱ ሲታይ የነበረው። ዛሬ እያንዳንዱ ነጋዴዎች ሲታሰሩ ምን ሲሉ ሲደበደቡ ምን ሲሉ ነበር። ከዛ በኋላ ደግሞ ዘረፋ የምንለው እኮ ይሄንንም ይሄ አዋጅ ለዘረፋ እንዲያመቸው እያንዳንዱ ሱቅ ንብረት ያለው ንግድ ቤት ያለው 10,000 በላይ ተጠይቋል። ይሄ የመጨረሻው ነው፣ 10,000 ብር። እያንዳንዱ ትላልቅ ሱቆች ያሉ ደግሞ እስከ 20,000 ብር ድረስ ለኮማንድ ፖስቱ እስከ 20,000 ብር ድረስ እንዲከፍሉ ለ3 ቀን ላይ ዘጉበት ይሄንን ቅጣት እንዲከፍሉ እየተደረገ ነው ያለ። እንግዲህ ምን አይነት ህግ ነው ያለው? ይሄ ኮማንድ ፖስት ዘረፋ፣ የትግራይ ሚሊሻ ዘረፋውን ከእንደገና ጥማቱን የገንዘብ ጥማቱን ለማጣጣፍ እንደሆነ ያው የታወቀ ነው። ሁሌ ከህዝብ መዝረፍ፣ ሁሌ ይሄንን ህዝብ ድሃ ማድረግ። እንግዲህ ይህ ህዝብ ማለት አማራና ኦሮሞ ማለት 10 ሚሊዮን ብር በላይ መያዝ የማይችል እንደ መጽሐፍ ቅዱስ የተፈረደበት በሊቀ ሰይጣኑ መለስ ዜናዊ ኑዛዜ ላይ የተፈረደበት ይሄ ህዝብ ገንዘብ መያዝ የለበትም። ይሄ ህዝብ ሁሌ ደሃ ሆኖ ሆዱን እያሸ መኖር አለበት። ለነፃነቱ ሁሌ መጮህ ከተነሳ አያቆመንም ብሎ በኑዛዜ ላይ ተቀመጠ ነው። ያንን ኑዛዜ መሰረት እየተከበረ ነው ዛሬ። ዛሬ እያንዳንዱ ያለ ፍርድ ቤት ትዕዛዝ ቤት መፈተሽ ይቻላል የተባለው ለዚህ እኮ ነው። ያለ ፍርድ ቤት ትዕዛዝ ቤት ገብቶ መፈተሽ ይችላል። አዎ፣ አይኑ ቀለም ያላማረ እናትና አባትን ወደ ኋላ እጅ አስሮ ልጅ ይደፈራል። ልጅ ትደፈራለች፣ ሴቶች ይደፈራሉ። ይሄ እኮ ነው። ለስሙ ላይ ታዛቢ አለ ይለዋል። እሺ ታዛቢ ካለ ዛሬ አርሲ አካባቢ ላይ፣ ሀረር አካባቢ ላይ የተደረገው ታዛቢ አለ? ንገሩና። ደውለን እኮ ሰምተናል። እየተደፈሩ ነው ያሉት። እያንዳንዱ ወርቃቸው፣ ሰዓታቸው፣ ምናቸው ሲፈተሽ እየተቀማ ነው ያለው። እያንዳንዱ ቤት ንብረታቸው ተቀምጠዋል። የቀሩት ደግሞ ከባንክ እንዲከፍሉ ከ10,000 በላይ ተወስኖባቸዋል። ይሄ እኮ ነው እውነቱ። ከዚህ በላይ ምንድን ነው እናንተ ሴቶቻችንን መድፈር፣ ህፃናቶችን መድፈር? እንግዲህ የትግራይ ሚሊሻ ሆኖ የእኛን ሴቶች መድፈር ለእናንተ አዲስ አይደለም። በቃ በዚህ ነው የተካናችሁ። እናንተ በወሲብ ነው የተካናችሁ። ምን ሌላ ነገር አለ? አዋጁን አስመልክታችሁ እኮ አንደኛ የፈለጋችሁትን መዝረፍ፣ ንብረት፣ ወርቅ ምናምን ሁሉ ነገር መዝረፍ። ሶስተኛ የአይኑ ቀለም ያላማረውን በዛ አጋጣሚ ማሰር ምን ማለት? አራተኛ እንትን ሴቶችን መድፈር፣ ህፃናቶች ምናምን የለም መድፈር። ይሄ ነው። ከዚህ ውጭ ሌላ ነገር አለ? ይሄ ነው ያደረጋችሁት ሀረርና አርሲ ላይ። ዛሬ በየነጋዴ ንግድ ቤቱ ሆቴል ቤት አለው፣ መኪና አለው፣ ሱቅ ያለው ንግድ ቤት እያንዳንዱ እየሄዳችሁ ይሄን ነበር ስታደርጉት የነበረው። ከዚህ ውጭ ምን ስታደርጉ ነበር? ደግሞ ይሄንን ነው እኛ ደግሞ ቁልጭ አድርገን ነው ህዝብ ላይ የምንነግረው። ቁልጭ ይሄንን ነው የምንነግረው። ስለዚህ ይሄንን ነው በአርሲና በሀረር እንትን በዛ በኩል ያለው ማለት ነው። በዛ በኩል ያለው ይሄንን ነው። ስለዚህ አሁንም እንኳን ደስ ያላችሁ፣ ተግባራዊ ሆነ ማለት ነው። ተግባራዊ ህፃናቶቹም ተርበው እናቶችም ተጠምተው ምን ተብለው ተግባራዊ ሆነ። አየው፣ አንገትህን አስደፋን። ያንተ አዋጅ ሰባብረን ጣለው። ያንተን አዋጅ በየወለ እየሰማኝ ነው፣ በጭንቅላት ያንተን አዋጅ ማስፈራሪያ፣ ዛቻ፣ የመግለጫ ጋጋታ፣ የእናንተን ጋጋታ ሁላ ሰባብረን ማለት ጭር አዲስ አበባ ከተማ ጫት የሚባል አልገባም። አንተ የአዲስ አበባ ወጣት እስቲ ጫት ውስጥ ጋን ዛሬ ምን ሆንክ? ዛሬ 3 ቀን ሙሉ ጫት አልቃምክም። ምን ሆንክ? አልሞትክ ማለት ሞትክ? ከዚህ በኋላ ለነጻነት መታገል ያለብህ አንተን እንደው አልሞትክ። ምንም ነገር አልገባም። ጫት የሚባል ነገር አልገባም። ቢራ የሚባል ነገር ራሱ እዛ ውስጥ ያለው የተከማቸው ከመጋዘን እንጂ ከሌላ ከ outside መጥቶ አልገባም። ምንም ነገር ንግድ የሚባል እንቅስቃሴ የለም። እንግዲህ አሁን ከዚህ አሁን በዚህ ሰዓት እርግጠኛ ነኝ 16 ሰዓት አሁን ተለቆላቸዋል። አሁን ይገባል። አሁን ክፍት ሆኗል። መንገዶቹ ላይ ክፍት ሆኗል። አሁን በአሁን ሰዓት አሁን መንገዶቹ ላይ ክፍት ናቸው። አሁን ቀጥታ አሁን ይኸው ጫቱም ቢራውም እየገባልህ ነው። ገባ። አልሞትክም አይደል? 3 ቀን ሙሉ መች ሞትክ? አልሞትክም። ስለዚህ ሱስህን ትተህ ለነጻነትህ ባርነት ጌጥ አይደለም ብለህ ለነጻነትህ መቆም ያለበት ሰዓት አሁን ነው። የአዲስ አበባ ወጣት በነገራችን ላይ አዲስ አበባ ወጣት በአሁኑ ሰዓት እየቆመ አይደለም ማለት አይደለም። ለነጻነቱ ቀጥታ 5 ለ1 ሆኖ መሀል ላይ ገብቶ ተቸግሮ ነው እንጂ በጣም ሰው ሁላ አየውልህ እንደ ዳመና ማለት ነው፣ እንደ ዝናብ ዳመና በጣም መቼ ይኸውልህ መቼ ዝናቡ እንደሚዘንብ አይታወቅም። ሰዓቱ ቀጠሮ አይታወቅም። አዲስ አበባ ላይ በጣም ቅርብ ጊዜ ነው። ይሄን ነገር እነግራቸዋለን። ቅርብ ጊዜ ነው። እንደውም ዛሬ ብዙ ጊዜ ብዙ ነገር እየተሰማ ነው ያለው። ገብቷችኋል? በየመንገዱ ላይ በየቦታው ላይ የሚወራው ነገር ትግሬ ይኸውልህ ትግረኛ ተናጋሪ የሆነውን እያገለለበት ሰዓት ነበር። ይህን ሰው ትግሬ የሆነው በትግርኛ መናገር ተሳቋል። ዛሬ ትግርኛ ተናጋሪ አሁን ዛሬ አዲስ አበባ ከተማ ላይ አይናገርም። ማንም ሰው ተሳቋል። በየታክሲ ላይ በትግርኛ ስታወራ የነበርከው ይሄን ሰሞን የት ሄዳችሁ? ወደ አማራነት ተለወጣችሁ? ወደ ኦሮሞነት ተለወጣችሁ? ወደ ጉራጌነት ተለወጣችሁ? ወዴት ተለወጣችሁ ታዲያ? ይሄን ያህል ፈርታችኋል ማለት ነው። ይሄን ያህል ሽንት በሽንት እንግዲህ 11 ቁጥር እዚህ ጋር የተሰነጠቀውን በ surgery አታውጣው። ትላንትና እኮ እኛ በዛ መናጠቃችሁ። ትላንትና ማን ነው ሲጠቁም የነበረው? ትላንትና ማን ነው ከዚህ ስርዓት ጋር ሆኖ ማን ነው ሲያስገድል የነበረው? ያ ነው እኛ የምንፈልገው እንጂ እኛ የትግራይ ተወላጅ አይደለም። ትግርኛ ብታወሩ እኛ ደስ ይለናል። የእኛም ቋንቋ ነው። ትግርኛ ብታወሩ እኛ ምንም ችግር የለብንም። የእናንተ ቋንቋ የእኛ ቋንቋ ነው።
ገባችሁ? ትግርኛ ቋንቋ የኛ ቋንቋ ነው። አማርኛ የኛ ቋንቋ ነው። ኦሮምኛም የኛ ቋንቋ ነው። የሁላችንም ነው። አገባ? ግን ዛሬ የተሳቀቃችሁበት ለምንድን ነው? የእናንተ ወንድሞች ስቃይ፣ መከራ፣ ግድያ፣ ሁሉ ነገር እንደሚያደርጉ ስለምታውቁ ዛሬ ተሳካችኋል። አዲስ አበባ ከተማ ላይ መናገር እንኳን አልቻላችሁ። ገባችሁ? ይሄን ያህል ሆናችኋል። ይሄን ያህል በቋንቋ የምታፍርበት ሰዓት ከመጣ የትግራይ ተወላጅ ምንድን ነው እሱ? ምን እያደረጋችሁ ነው? ምንስ እየሆናችሁ ነው ያላችሁ? ይሄን ነው ጥያቄው። ስለዚህ አንደኛው ርዕሳችን ይሄ ነው። እንኳን ደስ አላችሁ። ሁሉም ከተማ ላይ፣ ሁሉም መላ ኦሮሚያ ላይ ሙሉ በሙሉ ተግባራዊ ሆነዋል። ሙሉ በሙሉ ተግባራዊ ሆነዋል። 100%፣ ይኸውልህ፣ 100% የተፈለገው target ኡ መጥቷል። ሌሎቻችሁ በዚህ አጋጣሚ ቄሮ ተቃውሞ ሳያሰማ ሲቀር ቄሮ የጠፋ ትላላችሁ። ቄሮ ደግሞ ተቃውሞ ሲያሰማ እንትን ነፃነቱ ለማስከበር ሲሄድ ደግሞ ዘረኝነት፣ መርዝ። እኔ አንዳንዴ ግራ ነው የሚገባኝ። ይሄ ወጣት ዝም ሲል ለምን ዝም አለ ተባለ። ይሄ ወጣት ተነስቶ ሲሞት ሲታገል ምን ሲል እንደማገዝ እንደገባን ጣት እንጠቁምበታለን። እሺ እንዴት ነው ይሄ? ምን ማድረግ አለበት? ወዴት መሄድ አለበት? ይሄ ወጣት ዝም ሲል ቄሮ ምን ሆነ ይባላል። ሲታገል ደግሞ ቄሮ ተገንጣይ ነው ይባላል። እሺ ምንድን ነው? ግራ ነው እኮ የሚያጋባው። እስኪ ተውት፣ ይሄንን እንለፍ እስቲ። እኔ በጣም እኮ ነው የሚገርመኝ አንዳንዴ ዝም ሲል ቄሮ ጠፋ ይባላል። ዝም ሲል ቄሮ ጠፋ፣ ምን ሆኖ ነው? ወያኔ ሸበለለው፣ ወያኔ ቁጥጥር ስር አስገባው እንላለን። ሲታገል ደግሞ ጣት አንተ ተገንጣይ፣ 26 ዓመት ሙሉ መለስ ዜናዊ ሲሰብክ የነበረውን፣ ሲጠምቅ የነበረውን፣ brainwash የተደረግከውን already በቃ ኦሮሞ መባል ተገንጣይ። ምን አባክ ነው ኦሮሞ ተገንጣይ የምትለው? ሂድን እዛው ሂድና ንገረዋ ትግራይን። ማን ነው ኢትዮጵያዊ? ትግሬ ነው ኢትዮጵያዊ ነው? እንትን ኢትዮጵያዊ ማን ነው? እንዴት ነው? በምን አይነት መስፈርት ነው ትግሬና ኢትዮጵያዊ ኢትዮጵያዊ የሚሆኑት? ማን ነው? ማን ነው? እስቲ ኢትዮጵያዊ እውነቱን ልናገር ከሆነ ትግሬ ነው ወይስ ኦሮሞ ነው ኢትዮጵያዊ? ማን ነው የሚነግረኝ? እኔ አሁን አንድ መልስ አመጣልሃለሁ። እዚህ ጋር ወደ ይኸውልህ፣ ይሄ ነጭ ነው አይደል? ይሄ ነጭ ይኸውልህ፣ ይሄ ነጭ ታያለህ። ይሄ ነጭ እነግርሃለሁ። ነጭ ብለህ ስለምታምን ትግራይ ከተማ ውስጥ አንድ የኦሮሞ ቤት አለ። ትግራይ ከተማ ውስጥ አንድ የጉራጌ ቤት አለ። ትግራይ ከተማ ውስጥ አንድ የአማራ ቤት አለ። ትግራይ ከተማ ውስጥ አንድ የወላይታ ቤት አለ። ትግራይ ከተማ ውስጥ አንድ የእንትን አለ። እሺ፣ ወደዚህ ደግሞ ልመለስ። ወተቱን ደግሞ ልንገርህ። ኦሮሞ ውስጥ የትግራይ ቤት አለ። ኦሮሞ ውስጥ የአማራ ቤት አለ። ኦሮሞ ውስጥ የጉራጌ ቤት አለ። ኦሮሞ ውስጥ የከምባታ ቤት አለ። ኦሮሞ ውስጥ የጋምቤላ ቤት አለ። ታዲያ ማን ነው ኢትዮጵያዊ? ማን ነው ኢትዮጵያዊ? ማን ነው ኢትዮጵያዊ? ንገሩኛ። በምላስ አዎ ኢትዮጵያዊ ትግሬ ነው፣ በተግባር ግን ኦሮሞ ነው ማለት ነው ኢትዮጵያዊ። አየህ፣ ምላስና ተግባር ይለያያል። ጊዜው ማስረጃ፣ ጊዜው በአይንህ የምታየው ነገር ነው እንጂ በምላስ ምንም የለም። እንደዚህ አይነት ትግሬ ኢትዮጵያዊ ከሆነ ለምን ወልቃይትን፣ ለምን ራያን፣ ለምን አብያላን ጠቅልሎ ምን ብሎ ለመገንጠል የወያኔ ሓርነት ትግራይ ብሎ 27 ዓመት ሁሉ ቤተ መንግስቱ ተቀመጠ? ለምን ስሙን አልቀየረም? ኢትዮጵያዊ ይኸውልህ፣ ትግሬ ኢትዮጵያዊ ከሆነ ለምን ወያኔ ሓርነት ትግራይ አለ? ማንም ይመልስልኝ አለ አላችሁ? ለእኔ ግን አይመለስልኝም። እኔ ለነገሩ እኔ አረፋ አስደፍቃለሁ። በየትኛውም ብትመጣ እኔ እናንተ የቀውስ አፈታት ዘዴ እንደምታውቁ እኔ ደግሞ የእናንተ የመልስ መላለስ ዘገድ እንትን ንግግር እኔ አውቀዋለሁ ጠንቅቄ ምን እንደሆንኩኝ፣ ለማን መመለስ እንዳለብኝ፣ ማን ማን እንደሆነ፣ ምን እንነገር እውነትና እዚህ ጋር እውነት አለ። እዚህ ጋር ደግሞ በምላስ አንተ ኢትዮጵያዊ ነህ። በምላስ ኦሮሞ 26 ዓመት ሁሉ ኢትዮጵያ አይደለም ተብሎ ተሰብኳል። ይሄ ያለው generation እኮ ኢትዮጵያዊ አይደለም እየተባለ እየተሰበከ ይሄ ህዝብ ማለት ነው አንተ ተገንጣይ ነህ ተብሎ እየተሰበከ በሌላ ብሔረሰብ። እሺ አሁንስ እንዴት ነው ታዲያ? ይሄ ህዝብን በደዚህ አይነት ሲመጣ የአማራ ደም ደሜ ነው፣ የአፋር ደም ደሜ ነው፣ የጉራጌ ደም ደሜ ነው ብሎ ወጥ አደባባይ ላይ ቄሮ ሲናገር ካልተቀበልከው ይሄን ተቀብለ እሺ ምን ማድረግ አለበት? በአንደበቱ እንዲናገራል። በአንደበቱ ተናገረ። እሺ ይሄንን በአንደበት ከተናገረ ምን ማድረግ አለበት? ደማ፣ ሞተ፣ ተቀበረ። እሺ ምን ማድረግ አለበት? ይሄ ህዝብ ምንድን ነው ማድረግ ያለበት? 100 ዓመት ኢህአዴግ ይኖራል። እሺ ቦርቃቃው ኢህአዴግ የሚባል ነገር የለም። ሊቀ ሰይጣን ወያኔ ነው የሚባለው። ተወሱን ፋንድያ ማን ምን ማድረግ አለበት?
26 ዓመት ባንዲራ ለምን ያዝም? ባንዲራው ተመለሰልህ። ከእንደገና ደግሞ 26 ዓመት ብሎ ያደገው ወጣት ይሄንን ባንዲራ ፍቅር እንዲኖረው፣ የባንዲራ ፍቅር ውስጥ ውስጥ እንዲገባ መናገር መስበክ አለብህ። ጥላቻ ነው 26 ዓመት ሙሉ የተሰበከው በሊቀ ሰይጣን ወያኔ። ስለዚህ የባንዲራ ነገር መንገር አለብህ። አንተ፣ አንቺ፣ ሁልህም ነህ ዝቅ ብለህ መናገር አለብህ። ይሄ 26 ዓመት ሙሉ የጠፋውን ታሪክ ማስተማር የውሸት ታሪክ እንደሆነ እኮ ቀይሮውን ባንነ ባለፈው ምንድን ነው 27 ዓመት ሙሉ የሰራችብን ብሎ የአማራ ደም ደሜ ነው ሲል አልተናገረም? አሁን ገና ነው ያወቀው ይሄ ወጣት የተሰራበት። አሁን ገና ነው ያወቀው ይሄ ወጣት። ይሄ ወጣት የተሰራበት ነገር አሁን ገና ነው ያወቀው። ታዲያ ይሄ ወጣት አሁን ባወቀበት ሰዓት መኮርኮም፣ ይሄ ወጣት ላይ አሁን ባወቀበት ሰዓት፣ አሁን በገባበት ሰዓት፣ አሁን ነገሮች ሁሉ በገባው ሰዓት ላይ ጣት ማንሳት ማለት ወያኔ መደገፍ ይተናነሳል? ከወያኔ መደገፍ አይተናነስም። ይሄ ወያኔ መደገፍ ማለት ይሄ ወጣት በነቃበት ሰዓት፣ ይሄ ወጣት አሁን ገና 27 በሙሉ የሰራችሁብን አወቅን ብሎ በተነሳበት ሰዓት ግዴታ አሁን ተነሳ፣ አሁን ካልተቀበልክስ ማለት አንድ ህፃን ልጅ አሁን ተወለደ፣ አሁን አንድ ህፃን ልጅ ተወልዶ ተነስና በእግር ሂድ እንደማለት ነው የሚቆጠረው። ወይም ደግሞ እንደዚህ እንደው እኔ እንደው አንድ ህፃን ልጅ ተወለደ፣ ተነስና በእግር ሂድ። ይሄ ህፃን ይወለዳል፣ መሬት ላይ ይንፈቀቃል። ከዛ በኋላ ይኸውልህ እየተራመደ ይሄዳል። እየተራመደ ሲሄድ ደግሞ ከእንደገና ወደ ልጅነት ይመጣል፣ ወደ መናገር ይመጣል። ከመናገር እያደገ ይመጣል። እንደዛ ነው ወዳጅ። የማይገባ ከሆነ ፖለቲካው አንተ ዝም ብለህ ቢራህን ጠጣ፣ አንቺ ዝም ብለሽ ቢራሽን ጠጪ። ዘንድሮ ቢራ የሚጠጣው ሴቱም ወንዱ ነው። እዚህ page ላይ ነው ጀግና ሴቶች የማየው እኔ። እንደው የሴት ጀግና ላየው ሌላ ቦታ ላይ የሉ። እዚህ page ላይ ሴት ጀግኖች አሉ። ጀግኖች ቆንጆ የምናገሩ። ስለዚህ እዚህ ጋር በዚሁ ቁጭ ላድርግላችሁ ብዬ ነው። ይሄ ከዚህ ውጭ ሌላ ምንም ነገር የምናገረው የለም። እስቲ ወደ ሁለተኛው ርዕሳችን እንሂድ። ስለዚህ ሊቀ ሰይጣን ወያኔ የአዋጅ ጋጋታ፣ የማስፈራሪያ ወረቀት ለጥፈ ታሽጓል ብትል ምን ብትል፣ ይኸውልህ ህዝብ አንዴ ከተነሳ ተነሳ፣ አለቀ በቃ። ይሄንን ነው የምነግርህ። አንዴ ከተነሳ ተነሳ፣ በቃ አይቆምም ህዝብ። ይሄንን ነግረናል። Already እንግዲህ አንተም አይተሃል። ወደ ሁለተኛው ርዕስ እንሂድ። እንግዲህ ወደ ሁለተኛው ርዕስ ስንሄድ ትላንትና ምሽት እንግዲህ እንኳን ደስ አላችሁ። ይኸውልህ ግዴታ ነው ጊዜ እንትን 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 ብሎ ነው እንጂ ሁለተኛው ትላንትና አዲስ አበባ ማለት ነው፣ አዲስ አበባ ዙሪያ በቅርብ ርቀት ላይ የምትገኘዋ ጣፎ ማለት ጣፎ ከተማ ላይ ማለት ነው። ትናንትና ከምሽቱ 3 ሰዓት ላይ፣ ትናንትና ከምሽቱ 3 ሰዓት ላይ በኦሮሚያ ክልል ፖሊሶች ማለት ነው ሶስት የትግራይ ሚሊሻ አጋዚ ወታደሮች መገደላቸውን ተከትሎ፣ ትላንትና ነው የተገደሉት። መገደላቸውን ተከትሎ ዛሬ ከእንደገና በጣፎ አካባቢ ላይ ቀጥታ እነዛን ፖሊሶች ማደን ተብሎ በቀል ብሎ መጥተው እነዛ የኦሮሚያ ፖሊሶችም ፊት ለፊት እየተጋፈጡት ነው። ተኩስ በተኩስ ሆኗል። ጣፎ ላይ ተኩስ በተኩስ እየተመላለሱ ነው። ወይ ሞት ወይ ሽረት። ከዚህ በኋላ ብትይዙንም ትገሉናላችሁ ነው። ልንገራቸው ለእውነቱ ብትይዙንም ትገሉናላችሁ። ስለዚህ ፊት ለፊት እንፋለማችሁ ነው። የኦሮሚያ ፖሊስ ፊት ለፊት የሚፋለመው ጣፎ ላይ። እግዚአብሔር የተመሰገነ ይሁን። ለህዝብ የሚሞት ፖሊስ አዎ ሁሌም ቢሆን ክብር ይገባዋል፣ ክብር ይገባዋል። ያ ሊቀ ሰይጣን ለ666 አውሬ ሊገብር፣ ሊያርድ፣ ሊገብር የተነሳውን ያ የትግራይ ሚሊሻ፣ ለነገሩ ሰይጣንነታቸው እነሱ ከቅድመ አያቶቻቸው ነው የወሰዱት። እነሱን ላይ እርምጃ መውሰድ፣ ተመጣጣኝ እርምጃ መውሰድ ህዝብን ወግኖ እስከሆነስ ክብር ይገባዋል፣ ክብር ይገባዋል። ትናንትና ሶስቱን የገደላችሁ ዛሬ ደግሞ 13 ትገላላችሁ ብዬ ገምታለሁ። የኦሮሚያ ፖሊሶች ትላንትና ሶስት ገላችኋል። ዛሬ እየተተኮሳችሁ ነው ያላችሁት። ብትያዝም ትገደላለህ። አንተ የኦሮሚያ ፖሊስ ልብ ብለህ ስማ። አንተ ማውቀዋል። ቢይዙህም ይገሉሃል። ስለዚህ ያለህ chance መሳሪያ ጥይቱ እስኪያልቅ ድረስ ተፋለሙ። ያለህ chance ተፋለሙና ልብስህን አውልቅና ሂድ፣ ቀይር ቦታ፣ ሌላ ቦታ ቻው፣ አለቀ በቃ። ስለዚህ ምንም የፈለገ ታምሮ ለህዝብ መስዋዕት መከፈል ማለት እየከፈልክ ነው ያለው። ለህዝብ መስዋዕት ሲከፍል የምትከፍለው ነገር ሁሉ credit አለው። ህፃናቶች እየሞቱ ነው በአሁኑ ሰዓት። ህፃናቶች በደም እየተገበሩ ነው። ስለዚህ አንተ ህግን ለማስከበር ለወገኖቻችን ወገኖ ኢትዮጵያዊ የሚሆነው ኢትዮጵያዊን የሆነውን ለመግደል የመጣውን ሊቀ ሰይጣን ወያኔ ህዝብን ወግነህ መዋጋት መፋለም አንተ ክብር ያሰጣል እንጂ ክብር አያስቀንስም። በጣም ክብር ይገባል። ዛሬም እየተፋለምኩ ነው ያለው፣ ዛሬም እየተተኮስኩ ነው ያለው። በርታበት፣ ቀጥልበት። ምክንያቱም አንተ ነህ ህግ አስከባሪ፣ አንተ ነህ ህግ አስከባሪ እንጂ እነሱ ህግ አስከባሪ አይደሉም። የትግራይ ሚሊሻ አጋዚ በህጉ መሰረት ከሄድ ድንበር ማስጠበቅ እንጂ ህዝብ ውስጥ ገብቶ አይደለም የሚያስከብረው። የህዝብ ህግን የሚያስከብረው ፖሊስ ነው። ራሳችሁ በህገ መንግስታቸው በተጠቀሙ ፖሊስ እንጂ የአጋዚ ወታደር፣ የአጋዚ የትግራይ ሚሊሻ አጋዚ ወታደር መጠበቅ ካለበት ሂዶ ድንበር ነው። ስለዚህ ህግን የሚያስከብር የፖሊስ ነው። ፖሊስ ህግን እስከሚያስከብር ድረስ መተህ ፖሊስን አልፈህ ህዝብን ልገል ስትመጣ ፖሊስ አንተ መግደሉ ትክክለኛ እርምጃ ነው። ክብር ለሚገባው ክብር እንስጥ። ምክንያቱም ክብር ለሚገባው ክብር መስጠት አለብን። ምክንያቱም እነዚህ ሊቀ ሰይጣናት ሞትን ሲያዩ ነው እኛን መግደል የሚያቆሙት። ገባችሁ? ሞትን ካላየ አንድ ሰው ሞት የሰው እንትን እያንዳንዱ እውነቱን ልንገራችኋል ወገኖቼ፣ እያንዳንዱ ደህንነት በል የትግራይ ተወላጆች እነዚህ ሚሊሻዎች፣ የትግራይ ደህንነቶች፣ እያንዳንዱ የመከላከያ የትግራይ ሚሊሻዎች፣ እያንዳንዱ የወንጀል መከላከል የትግራይ ሚሊሻዎች፣ እነዚህ ሁሉ የፈለገ ተአምር ቢሆን ከ300 በላይ ኢትዮጵያዊ ገለዋል። አንድ ሰው እባብ ገደልን ነው የሚሉት። እንደው በጣም የሚገርማቸው እባብ ገደለ፣ እባብ ገለን መጣን ነው የሚሉት። ከ300 ኢትዮጵያዊ በላይ ከሁሉም ቦታ ያልገደለ ማንም ሰው እዛ ቦታ ላይ አይመጣም። ሁሉም ሰው፣ ሁሉም ነው የምላችሁ። እኔ የትግራይ ሚሊሻ ሆኖ ደህንነት ላይ የሚሰራ unprofessional ደህንነት ማለት unprofessional መስም professional እንትንነታቸውን አሟሉ። የትግራይ unprofessional ደህንነት ነው የሚባል። እነዚህ ማለት ለምሳሌ ወንጀል መከላከል የሚለውን እኛ ወንጀል ማምረቻ ብለነዋል፣ ቀይረነዋል። ወንጀል ማምረቻ የሆነው እያንዳንዱ የመከላከያ አጋዚ ወታደር፣ እያንዳንዱ የትግራይ ሚሊሻ 300 ኢትዮጵያዊ በላይ ገለዋል። አንድ ሰው ነው የምላችሁ። እግዚአብሔር እውነቴ ነው የምላችሁ። እናቴ ትሙት እኔ በስነ ስርዓት መረጃው ስላለኝ ነው። እኔ እንደዚህ ያን ነገሮች አውጥቼ በተናገር ቁጥር እነዚህ ሰዎች ላይ ክፋት፣ ጥላቻ ይበዛል እያልኩ ነው። ለኢትዮጵያ ሲባል አይጧ ትለፍ እያልኩ ነው የማልፋቸው ወገኖቼ። በጣም ለኢትዮጵያ ሲባል አይጧ ትለፍ እያልኩ ብዙ ነገር አልፋለሁ። ብዙ የምናልፋቸው ነገሮች አሉ። ገባችሁ? ሲገሉ ምን እንደሚሉ ታውቃለህ? ኦሮሞን ሲገሉ ያንን ጋላ፣ ያንን ጋላ ሆዳም አባሬ ግደለው፣ ያን ጋላ ካልገለው እስከመጣ አንተ አንድ እባብ ገደልክ ነው የሚባል። አንተ ያን ጋላ እባብ ገደልኩት እኮ፣ አንድ እባብ ገድዬ መጣሁ ጋላውን ይላል። አማራውን ሲገለው ደግሞ ምን እንደሚል ታውቃለህ? በስብዕና እያዋረደ ነው መቼም እንትን እንደ ፉከራ የሚናገረው። ያንን ነፍጠኛ አማራ ገደልኩት እኮ ይላል። ያንን ነፍጠኛ አማራ ገደልኩት እኮ ይላል። ያንን ትምክህተኛ አማራ ገደልኩት፣ ያንን እባብ አንድ እባብ ገድዬ መጣሁ ይላል። ፉከራ ነው የሚናገር። ደቡብን ደግሞ ምን እንደሚል ታውቃለህ? አይ አንተ ያ ሆዳም ሆዳም ከርሳም፣ አንድ እኮ ከርሳም ከርሳም የሆነ ከርሳም ገድዬ መጣሁ ይላል። እንደዚህ እያሉ ነው ስብዕናህን የሚገል፣ ስብዕናህን እያዋረደ አንድ ሰው 300 ሰው ገድለዋል። በእርግጠኝነት ይሄን መረጃ ይኸውላችሁ የሚፈልግ ሰው ካለ እኔ ይሄንን ኢሜል እኔ እልክላችኋለሁ፣ forward አድርግላችኋለሁ። ግን ስልክልህ፣ ኢሜል ስልክልህ ማን አንተነትህ መጀመሪያ መጥናት አለብኝ። አንተ ማነህ? ምንድን ነህ? አስፈላጊ ከሆነ ግን እኔ አንድ one to one አለኝ። እኔ ኢሜል ለእኔ ችግር የለብኝም። ምክንያቱም ወያኔም እስካሁን ድረስ ኢሜሌን ሊበላው አልቻለም። በጣም የኮዶቹን ኢሜል ለመብላት ብዙ ነገር አድርጓል። ስለዚህ one to one ማለት አንድ ለአንድ፣ እኔ አንድ ነኝ፣ አንተ አንድ ነህ። ስለዚህ እኔ እናንተ አንድ ኢሜይል ልክ እሰጥሃለሁ ማለት አንድ ኢሜይል መሰረት በዛች ላይ እሷን የምፈልገው ሰጥቼ ከዛ በኋላ ላጥ ብዬ ብወጣለሁ። ምንም አታመጣም። ገባ? ምስጢረኛ ኢሜይል ላይ አላስገባ መቼም መቼም ቢሆን በምን እንደሆነ አታውቀውም ምናምን። ምክንያቱም እኛ ግፍ የወለደን ትውልዶች ያልተካሄዱበት መንገድ ነው የምንሄደው፣ ያልተካሄዱበት ቀዳዳ ይዘን ነው የምንመጣ ማለት ነው። እና በዚህ አይነት ማንሽም ብትሆኝ ውጭ ላለሽው ይሄን መረጃ ማወቅ ከፈለግ ይሄንን one to one መንት ላይ አንድ የትግራይ ሚሊሻ ከ300 ሰው በላይ ገለዋል። አንድ የደህንነት አባል የትግራይ unprofessional የሆነ የትግራይ ደህንነት 300 ሰው ገለዋል። አንድ የትግራይ አጋዚ ወታደር 300 ሰው ገለዋል። አንድ የወንጀል መከላከል፣ አንድ የትግራይ የወንጀል መከላከል 300 ሰው ገለዋል። ይሄንን አልገደለም አልገደለም ውሸት ነው የምትል ከሆነ እኔ አንተነትን ልወቅና መረጃውን እኔ በኢሜል ቀጥታ one to one ኢሜል ላይ አስገብቼ እልክልሃለሁ። ለኢትዮጵያ ሲባል አይጧ ትለብለን ብዙ ነገሮች እናልፋለን ወገኖች። እግዚአብሔርን በጣም ብዙ ነገሮች ችዬ ምናምን አንዳንዴ እንደውም ይገርመኝና እንትን አንዳንዴ እናገራለሁ ብዬ ምናምን በጣም ረጋ ብዬ እንትን እጭ ምናምን አንዳንዴ ማለት ነው ይሄ ለህዝብ አይጠቅምም ምናምን፣ ኧረ ለኢትዮጵያ ሲባል አይጧ አይጥለብ፣ ኧረ ይሄ ነገር ጥሩ አለ፣ ምክንያቱም ይሄና ይሄ ህዝብ እንደዚህ ነው እያልኩ በጣም ብዙ ጊዜ የማልፋቸው በጣም ብዙ ነገሮች ናቸው። እግዚአብሔር እውነቴን ነው የምላቸው። ምክንያቱም ይሄ ትግል ሁሉን ነገር አቻችለ በጣም ቅራኔ የሚያስነሱ ነገሮችን ካልታለፈ፣ ለህዝቦች ሲባል ካልታለፈ ትግል አይደለም ወገኖቼ። ለህዝቦች ሲባል ብዙ ነገሮች መታለፍ አለባቸው። የማታውቁት ነገሮች አሉ። ለህዝቦች እንዲቻቻሉ ህዝቦች ይቀራሉና እኔ እሞታለሁ፣ አንተ ትሞታለህ፣ ሁሉም ይሞታል። ገባ? ለነዛ ለሚቀሩ ሰዎች ሲባል እንደው ችለን የምናልፋቸው ብዙ ነገሮች አሉ። ስለዚህ ይሄን ነው የምላችሁ። እስቲ ወደ ሶስተኛው ርዕስ እንሂድና ከዛ በኋላ ወደ የመጨረሻው ርዕስ ላይ እንሂድና ከዛ በኋላ እንትን ልበል። እቺ ብዙም ሩቁም አይደለችም፣ ምክንያቱም የተቀመጡበት ምስጢር መረጃ የለውም፣ እስካሁን አልወጣም። ይሄ መረጃ ግን highlight ኡ ነው የምነግራችሁ ማለት ነው። Highlight ኡ ስነግራችሁ ማን ማን ነው ስብሰባውን የመራ ማን ማን፣ ይሄ የታወቀ ነገር ነው። ሶስተኛው እንግዲህ የመጨረሻው ማለት ነው ሊቀ ሰይጣኑ ወያኔ የህዝብ እምቢተኝነት ትግልን በአስቸኳይ ጊዜ አዋጅ መቀልበስ ባለመቻሉ ዛሬ ጠዋት ቁልፍ ለሆኑት የደህንነት አባል፣ የወንጀል መከላከል፣ የመከላከያ ጀነራሎችን ይሄ የተሰበሰቡት አድዋዎች ብቻ።